ላሊበላ ከኢየሩሳሌም ሲመለስ የአባቶችን በረከት ፈልጎ የሦስቱን አበው የመቃብር አፈር አምጥቶ ስለነበር የቅዱሳኑን በረከትና ረድኤት ዘወትር ለመዘከር ከመቅደሱ ፊት ለፊት የአባቶች አባት አብርሃም፣ የጌታ ምሳሌ ይስሐቅ፣ እስራኤል የተባለ ያዕቆብ የመቃብራቸው ምሳሌ ይገኛል። በስተምዕራብ በትልቁ በር ፊት ለፊት ከቅኔ ማህሌቱ በስተጀርባ ከሚገኘው አንድ አምድ አፍሮ አይገባ መስቀል የተገኘበት የተፈለፈለ ዋሻ አለ። አፍሮ አይገባ መስቀል ቅዱስ ላሊበላ እነዚህን የተወደዱ ውቅር አብያተ ክርስቲያናት ሲያንጽ በውስጡ ያገኘው ታላቅ መስቀል ነው። ይህ መስቀል ከላይ ክብ ሆኖ አናቱ ላይ ትንሽ መስቀል ያለውና ከቀኝና ከግራ ስድስት ስድስት ሆነው በ12ቱ ሐዋርያት ቁጥር የተሠሩ ፈርጦች አሉት። ከ12ቱ ፈርጦች ወረድ ብሎ በሙሴ በትር ምሳሌ እንዲሁም ከዚህ ወረድ ብሎ የጌታን የሸዋ አክሊል የሚያመለክቱ በግማሽ ክብ የተቀረጹበት መስቀል ነው። አፍሮ አይገባ መልኩ ይሄ ነው ለማለት ይቸግራል። ወርቅ ነው፣ ብር ነው፣ ናስ ነው ለማለት ያዳግታል። የሚለዋወጥ ቀለም አለው። በሁለት እጅ ለመያዝ ይከብዳል። አፍሮ አይገባ የተባለበት ምክንያት ብረት አንጋቹ በዝቶ ሕዝቡ እየተጣላ ያስቸግር ስለነበረ ለመዳኘትና ለማስታረቅ መስቀሉ ይወጣል፣ ሽማግሌ ሆኖ ያስታርቃል። በዚህ ምክንያት ይህን የቅዱስ ላሊበላን መስቀል አፍሮ አይገባ ተሰኘ። አንድም መስቀሉ በሽተኞችን ከደዌ ሥጋና ከደዌ ነፍስ ያድን ስለነበረ ያለፈው ስለማይመለስ አፍሮ አይገባ ተሰኘ። በአምዶቹ ብዛት፣ በቅርጹ ውበትና እላዩ ላይ ተቀርጸው በተሰሩት የድንጋይ ሐረጎች እግዚአብሔር ለቅዱስ ላሊበላ የሰጠውን ጥበብ እያደነቁ ከቤተ መድኃኔ ዓለም ሲወጡ ቤተ ማርያምን ያገኛሉ። ከቤተ ማርያም በስተግራና በስተቀኝ ቤተ መስቀልና ቤተ ደናግላን ይገኛሉ። ከዚያ ደረጃውን እየወረዱ ቅዱስ ላሊበላ በድንቅ ጥበቡ ያዘጋጀውን መንገድ ይዘው ሲጓዙ በስተቀኝ ሌላ ጠባብ መንገድ ያገኛሉ። የዚህ መንገድ መጨረሻ ደብረ ሲና ጎልጎታ ያደርሳል።